የይቅርታ ፍሬው ሰላም፣ ደስታ፣ ፌሽታ፣ የአዲስ ምዕራፍ ትንሣኤ ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ጵኔል ተስፋዬ ነኝ። የይቅርታ ፕሮግራምን እነሆ በበዓል ደግሞ እንደዚህ በዓል በሚመስል ድባብ ለእናንተ ይዘንላችሁ መጥተናል። የዛሬ የይቅርታ ፕሮግራማችን ለየት ባለ መልኩ ይቅርታ ከተጀመረ የተወሰኑ ወራቶችን ቢያስቆጥርም ፍሬ ያፈራበትን ዕለት ከትንሣኤ ጋር በማገናኘት ለየት ያለ የበዓል ፕሮግራም ለእናንተ ለተመልካቾች ይዘንላችሁ መጥተናል። የዛሬ እንግዲህ አብሮኝ ቆይታ የሚያደርገው እንግዳዬ ማን ነው የሚለውን ከትንሽ ቆይታ በኋላ አብረን ስንመለስ የምንመለከተው ነው። ከዚህ ቀደም እንግዲህ ይቅርታ ላይ የተለያዩ ሰዎች በመቅረብ ይቅርታቸውን ለሚወዷቸው ለሚያከብሯቸው ሰዎች አድርሰዋል። አንድ ደግሞ ከዚህ ቀደም የነበረ የይቅርታ ጥያቄ ፍሬ አፍርቶ በፍሬው እኛም ተደስተን ዛሬ በበዓል ፕሮግራም ወደ እናንተ ይዘንላችሁ እንመጣለን። ከእንግዳዬ ጋራ ቆይታ ከማድረጌ በፊት ግን አንድ ቪዲዮን ተመልክተን እንመለስ።
እኔ አባቴ ጋር አላደግኩኝም። አባቴ የደርግ ወታደር ነበረ፣ ማዕረግ የነበረው ሰው ነው እና ብዙ ጊዜውን የሚያሳልፈው ያው ጦር ሜዳ አካባቢ ነው እንጂ ይሄን ያህል እንትን የለውም። ግን እኔ ያደግኩት ደግሞ ሌላ ቦታ ስለሆነ ብዙም ለሱ ያለኝ ነገር የተራራቀ ነበረ እና ሁሌም ግን ይመጣል፣ እንዴት ነው ምናምን የምፈልገውን ነገር ለማድረግ ወደኋላ አላለም ልጅ ሆኜ እና ከቤት ሁሉ ወጥቼ ወደ አውቶቢስ ተራ አካባቢ መኖር ጀምሬ ወደዛ ጋር መኖር በምጀምርበት ሰዓት ያለሁበት ቦታ ጠይቆ መጥቶ ነበረ እና እዛ መጣ አብሮኝ የተወሰነ ቀን አብረን አሳለፍን። ሁለት ሴት ልጆች እንደወለደ እነሱም እህቶችሽ ናቸው ምናምን ሁሉ ብሎ በጣም እንትን ብሎ ነበር እና አላቅም አንተ አባቴ አይደለም በቃ ካሁን በኋላ አጠገቤ እንዳትደርስ ብዬ አባረርኩት። በዚህ ሰዓት ነው በቃ የተራራቅነው እኔና እሱ። ሌላ ወንድም እንግዲህ ውለድ አይውለድ አላቅም። ሁለት ሴት ልጆች እንዳሉት ነው የማውቀው። ሁለቱን በጣም በቃ ልጆቹን እሱን በቃ ከነ ቤተሰቦች በጣም ይቅርታ ማለት ፈልጋለሁ። ያለበትን ቦታ ቢያንስ ባውቀው ደስ ይለኝ ነበር፣ ግን ምንም ማድረግ አይቻልም። አላቅም። ምናልባት ይህን ፕሮግራም ከተከታተለ ካዩት በዚህ መሰረት ቢያገኘኝ ብዬ ነው እንትን ያልኩት።
እንግዲህ ተመልካቾች ቪዲዮን የተመለከትነውን ይመስል ነበረ። ሁላችሁም በያላችሁበት ሆናችሁ ትገምታላችሁ ብዬ አስባለሁኝ። ከዚህ ቀደም መሰረት ዳርቻ እዚህ የይቅርታ ፕሮግራም ላይ ቀርባ ከብዙ ዓመታት በፊት ያስቀየመችው አባቷን ይቅርታ እንደጠየቀች እንግዲህ ለማስታወስ ሞክረናል። ዛሬ በጣም በሚያስደስት ሁኔታ አባቷ ይሄንን ፕሮግራም ተመልክቶ ልጄ ይቅርታ አድርጌልሻለሁኝ እኔም እፈልግሻለሁኝ ብሎ እዚህ አባይ ሚዲያ ስቱዲዮ ድረስ ተገኝቶልናል እና እጅግ በጣም እኔም ደስ ብሎኛል። ሻምበል ዳርቻ ንጋቱ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንኳን አደረሱት። ፋሲካ በዓል እንዴት ነው?
በጣም ደስ ይላል። እንኳን አደረሳችሁ እናንተም። እንግዲህ ፋሲካ ለሁላችንም በየዓመቱ በየጊዜው የምናሳልፈው የጌታችን የመድኃኒታችን የስቅለትና ትንሣኤ ጊዜ ስለሆነ እጅግ በጣም ደስ ይለናል ስናከብረው።
አዎ እንግዲህ ፋሲካ ሲነሳ ሁሌም አብሮት በትልቁ ሊነሳ የሚችለው የይቅርታ ሀሳብም ጭምር ነውና ፈጣሪያችን ኢየሱስ ክርስቶስ ለእኛ በደል ለእኛ ኃጢአት ሲል እኛ በድለ ነው ለእኛ ይቅርታ ለማድረግ የተሰቀለበት የፍቅርን የይቅርታን ጥግ ያሳየበት በዓልም ጭምር ነውና በዚህ በዓል ላይ ተገኝተን እንግዲህ ስለ ይቅርታ ስናወራ እርስዎንም እንግዲህ እዚህ ጋራ መጥተው ስላለው ነገር ሲያወሩኝ እጅግ በጣም ነው ደስ የሚለኝ። እስኪ በመጀመሪያ ቀደም ሲል ጠቀስ ለማድረግ ሞክሬያለሁኝ። ከዚህ ቀደም እዚህ ፕሮግራም ላይ መታ መሰረት ዳርቻ የተሰኘችው የእርሶ ልጅ እርሶን በጣም ልብ በሚነካ መልኩ ይቅርታ ጠይቃ ነበረ። ብዙ አሳዝኘዋለሁ አባቴን ብላ ነበርና ተመልካቾችንም መለስ አድርገን እኛም እንደተመለከትነው ቪዲዮውን አይተናልና ከእርሶ አንደበት ደግሞ በሰዓቱ ምንድን ነበር የተፈጠረው፣ እንዴት ነበረ ከእሷ ጋር ያሉት ግንኙነት የሚለውን ለመስማት ነበር መጀመሪያ ላይ።
አመሰግናለሁ።
ይህንን ስትጠይቅኝ በጣም ነው ደስ የሚለኝ። ምን መናገር በማልችልበት ሁኔታ ነው። ምክንያቱም እኔ ይቅርታ መጠየቅ ያለብኝ እኔ ነበርኩኝ። ሰው መፍጠር ብቻ ሳይሆን ማሳደግ ብሎም ደግሞ ለቁም ነገር ማብቃት ነበር እና ያው በጊዜው በሆነ ሁኔታ ከእሷ ጋር እንትን ማለት አልቻልኩም። ግን በወቅቱ ካለው ሁኔታ አኳያ ከአንድ ከ10 ዓመት 12 ዓመት አካባቢ በየጊዜው እየሄድኩ ጠይቃታለሁ። ነገር ግን ያ የመጨረሻው ይሁንና አሁን ጥሩ ስራ ስላገኘው ስለነበረኝ ልጆችም ቤተሰብም ስላፈራው ከልጆቼ ከቤተሰቦቼ መነጠል ስለማልፈልግ አብሬ ይዤ ማሳደግ ስለነበረብኝ ሄጄ ባለችበት ቦታ ጠይቄ ልውሰድሽ ከእህቶችሽ፣ ከወንድሞችሽ፣ ከእናትሽ ከእኔም እኔ ብቸኛ ነኝ እና በእኔ የደረሰው በአንቺ መድረስ የለበትም እና እኔም በእናቴ እጅ ነው ያደግኩት፣ አባቴን አላውቅም። ስለዚህ አንቺ ነገ ደግሞ እንደዚሁ ትወቅሽኛለሽ እና አባትሽን እወቂ እና ልጅሽ ልሂድ እባክሽ ሰው ቤት አትንከራተች፣ በአሳዳጊም አትሁኝ፣ በአባትሽ እደጊ ብዬ ለመንኳት። ነገር ግን በወቅቱ ፈቃደኛ አልሆነችም። ምክንያቱም እኔ ከእናቷ ጋር መሰለኝ ስሜቷ አላውቅም። ግን እኔ አሁን በቂ መተዳደሪያ አለኝ እና ማስተዳደር እችላለሁ እና እንሂድ ቤት ብትወጂ ትኖሪያለሽ፣ ባትወጂ ደግሞ ትመለሻለሽ እና ልውሰድሽ ስላት እምቢ አለችኝ። በዛ ምክንያት ተለያየን።
አዎ እንግዲህ መሰረትም እዚህ በመጣችበት ወቅት አባቴ ይጠይቀኝ ነበረ፣ ይመጣ ነበር፣ ያየኝ ነበር፣ ይንከባከበኝ ነበረ። በአንድ ወቅት ግን መጥቶ ነይ ልውሰድሽ እኔ ጋ ሁኚ በሚለኝ ሰዓት አልፈልግም፣ ከዚህ በኋላ እንዳትመጣ አባቴ አይደለክም አንተ ብዬ አባቴን አባረርኩት እና ያ ነገር ነው ሁሌም የሚጸጽተኝ ብላ ከኔ ጋራ አውርታ ነበር። እና እንዴት ነው እስኪ እርስዎ የተሰማዎት ስሜት በዛ ሰዓት ምን አይነት ስሜት ነበረ? ነይ ልውሰድሽ ሲሏት አባትነት ቦታውን ለመወጣት እርስዎ የተቻሉትን ጥረት ሲያደርጉ አይ አባቴ አይደለህም በቃ እኔ አልፈልግም የሚለውን ምላሽ ከልጁ ከመሰረት ሲያገኙ ምንድን ነው የተሰማዎት?
እጅግ በጣም ነው ያዘንኩት በእውነት በዛን ጊዜ። በእርግጥ ልጆች ያው አሁን ካለችው ባለቤቴ አሁን ያሉት ልጆች ተወልደዋል። ነገር ግን እሷን እንማየው እኔ እንደ መጀመሪያ ልጄ እና የእናቴ ምትክ እናቴን አድርጌ ስለምቆጥራት ነይ እንሂድ ስላት እጅግ በጣም ነው ያዘንኩት። በጣም ነው የተሰማኝ። ምክንያቱም ካለው ሁኔታ አኳያ ነው እና እሷ እኔ የታየኝ ምንድን ነው ያው ከእናቷ ጋር ካለው ሁኔታ አኳያ እናቴን ለምን አይዝም የሚል ነገር ይመስለኛል እንጂ ብዙም እንትን ያስቀየምኳት ነገር የለም። በትክክል እየጠየኳት ነው። ለተወሰነ ጊዜም ለማሳደግ ሞክሬያለሁ። ከእናቷ የተነሳ ነው እንጂ ችግሩ ማለት ገንዘብ ተቆራጭ አድርጌ ለማሳደግ ሞክሬያለሁ፣ አስቀምጬ አንድ ቦታ ላይ ማለት ነው በፊት። ከዛ በኋላ the last መጨረሻ የተለያየ ነው። በእርግጥ እኔ አግብቻለሁ፣ ወልጃለሁ፣ ልጆች አሉኝ። ነይ እንሂድ ታሪኩን ነግሬያት ነይ እንውሰድሽ፣ አንቺ ከልጆች ተለይተሽ ማደግ የለብሽም ስላት የእናቷ ስሜትና እዛ የተቀመጠችባት ሴትዮ መሰለችኝ ስላባበለቻት እኔን ዞር በላለች እና በእርግጥ ነው አትጠይቀኝ አይነት ነገር ነው። እና እኔ በጣም ነው ያዘንኩ፣ በጣም ነው የተሰማኝ። ግን ምንም አንድ ቀን ግን እንደማገኛት እርግጠኛ ነበርኩ። አንድ ቀን እግዚአብሔር እኔም አባቴን እንዳገኘሁት እሷም አባቷን ታገኛለች የሚል እምነት ነበረኝ። ሁልጊዜ ሴትዮዋ አረብ ሀገር ልካታለሁ ብላኝ ስለነበር ከአረብ ሀገር የሚመጡት ሁሉ ሲመጡ እኔ ሁልጊዜ ስሜቴ እዛ ነው፣ በጣም ይሰማኛል። ከሌለን ያጠፋም የእናቴ ምትክ ነች እና መሲ የመጀመሪያ ልጅ ነች። በእርግጥ አሁን ተሰምቷት ደግሞ ለዚህ ለይቅርታ ስትመጣ እኔ ምን እላለሁ? ምንም መናገር አልችልም።
እንደው ሻምበል በንግግሮት መሀል የእናቴ ምትክ ነች፣ ዳግም የኔ ታሪክ ነች እያሉኝ ነበርና እስኪ ይህንን ነገር ቢያብራሩልን። የእናቴ ምትክ ነች፣ ዳግም የኔ ታሪክ ነች የሚለው ነገር ምን እንደሆነ።
አመሰግናለሁ ይህን ስለጠየቅሽኝ። በእውነት እግዚአብሔር በእኔ ሕይወት የሚያሳየው ነገር በጣም እጅግ ነው፣ ይገርመኛል፣ ይደንቀኛል። ለምን እንዳቆመኝም እዚህም እንዴት እንደቆምኩም አላውቅም። እኔ እናቴ ስሜ ዳርቻ ንጋቱ ይባላል።
ዳርቻ ማለት የመጨረሻ ልጅ ነው። ለእናቴ እናቴ ከ11 ከ10 በላይ ወልዳለች፣ ግን ያው ይሞቱባታል። መጨረሻ ላይ እኔን ዳሪሁን የመጨረሻ ልጅ ከዚህ በኋላ መውለድ አልችልም ብላ ከገጠር ወደ ከተማ መጣችኝና አሳደገችኝ። ዘሮችን አላውቅም። ከዛ በኋላ ለአካለ መጠን ስደርስ ወደ ውትድርና ገባሁ። በውትድርና ነው እንግዲህ እነዚህን ያገኘኋቸው ማለት ነው መሰረትንም። እና 83 ከውትድርና ያው ኢህአዴግ የቀድሞ ሰራዊቱን ሲበትን ወጣሁ እና ማንም ዘመድ አልነበረኝም። ማንንም አላውቅም። ይችን የአሁኗን ባለቤቴን ብቻ ነው የማውቀው። በእጮኝነት ስለ በእሷ ጋር ተጠጋሁና ለዚህ ደረጃ ደረስኩና ከተወሰነ ጊዜ በኋላ የእናቴን ወንድም በአጋጣሚ መንገድ ላይ ተገናኘንና ተነዋወቅን። አንተ እከሌ አይደለም፣ አንተ እከሌ አይደለም። ከዛ በኋላ ሌላ መስሪያ ቤት ሲሄድ ደግሞ እሱ ለስራ ቦታ ሲመጣ እዛ መስሪያ ቤት ሲመጣ አገኘኝ። ቀጥታ ሄዶ ገጠር ነገረ። ገጠር ሲነግር የእከሌ ልጅ አለ ተብሎ ተመልሽ መጡ። ወንድሜ መጥቶ ከዛ ፈልጎኝ በ40 ዓመቴ አባቴን አወቅኩት።
40 ዓመት ቆይተው
40 ዓመት ቆይቼ በታሪኩ እናቴ ታሪኳን ጽፋኝ ስለነበረ ያንን ታሪክ እያየሁ አባቴን ተዋወቅኩኝ፣ ወንድሞችን እህቶችን አዋውኳቸው።
የሚገርም ነው።
እና መሰረት አሁን ከብዙ ጊዜያት በኋላ በይቅርታ እኔ ስጠይቅ ወይም ደግሞ ከኔ ጋር እንደገና ተመልሳ አባቴ ስትለኝ ምን እናገራለሁ? ይሄ በህይወት የኔን ዳግም ሆነ። እኔም አባቴን ፈልጌ ሄጄ አባቴን ይቅርታ ጠይቄ ቤተሰቦችን ተዋውቄ አሁን ከነሱ ጋር በጣም በጣም እጅግ በጣም ዳርቻ መሆኑ ቀርቶ እንደገና ሌላ ዳርቻ ዳግም ያልኩት ለዚሁ ነው። እና መሲም በህይወቷ ልክ እንደዚህ አይነት ነው የደገመችው ማለት ነው። ይሄ ነው ዳግም ነው ያልኩት።
የእናቴ ምትክ ናት ያሉት
የእናቴ ምትክ ናት ያልኩት ይሄ ነው። 76 ዓመተ ምህረት እናቴ ስትሞት ይሄው አሁንም እዚህ ኪሴ ውስጥ አለ ይሄ ፎቶግራፍ። ምናልባት ከፍና ዝቅ ሊሆን ይችላል። እዚህ ጋር ጽፌዋለሁ። መሰረት ዳርቻ ንጋቱ ይላል። ከአዲስ አበባ ለዋርደር የተላከ ዋርደር ነበርኩ ጋርደን ውስጥ እና አንድ የእናቴ ምትክ የሚል ጽፌበታለሁ።
አዎ መሰረት ዳርቻ ንጋቱ ይላል እዚህ ጋራ የመሰረት ፎቶ የልጅነት ፎቶዋን ነው እዚህ የምመለከተው እኔ።
አዎ
እንግዲህ ይሄ ፎቶዋን የተነሳችበት ይሄ ፎቶ እዚህ ላይ የምንመለከተውን ፎቶ የተነሳችበት ወቅት ላይ ነው ማለት ነው እናቶት ያረፉት።
አዎ እናቴ ስታርፍ እናቴን ቀብሬ የመጣሁና አዲስ አበባ ነበረች እሷ እዚህ ፒያሳ ነበረች በዛን ጊዜ። እና እናትየዋን አጋጣሚ አገኘኋት። በይ ልጅሽን አሳድጊ ተቆራጭ አደርጋለሁ፣ በቃ በየወሩ የሚያስፈልግሽን ሁሉ ልካለሁ ብዬ አድርጌ ሄድኩ እዛ እንድትቀመጥ። በ79 ዓመተ ምህረት ስመለስ እኔ ወደ ዋርደር ሄድኩኝ። ይሄ ዋርደር የተላከ ይላል። አዲስ አበባ ነው የተነሳችው። አዲስ አበባ ተነስታ ላከችልኝ ወደዛ እና ዋርደር የሚሉት ቦታ ነው፣ ኦጋዴን ውስጥ ነው። እዛ ድረስ ነው የመጣልኝ ይሄ ፎቶግራፍ። ከዛ ስመለስ 79 ዓመተ ምህረት እናትየዋ የለችም፣ ልጅቷ አሳዳጊ ጋ ነች። በዚህ ምክንያት በቃኝ እኔ እናቴን የእናቴ ምትክ መሰረትን ላሳድጋት ነው እዚህ ይዘሽ ተቀመጭ ብዬ ነው ያስቀመጥኩሽ እንጂ ጥለሽ እንድትይ ከእናቷ ጋር ቅራኔያችን ይሄ ነው። ከእናቷ ጋር የተለያየ ነው በዚህ ምክንያት ነው። ከዛ በኋላ ያው እኛ ወታደሮች በግዳጅ ምክንያት ስለምንሽከረከር ብዙ ጊዜ በመጣው አዲስ አበባ ስመጣ ነው ማገኛት እንጂ ያው ግዳጅ ላይ አላገኛትም። እና ከዛ በኋላ እንደገና በ83ም ተገናኝተናል። ከሰራዊቱ ከአስመራ ነበርኩ፣ ከኤርትራ ውስጥ ነበርኩ። ከኤርትራ ስመጣ ተገናኝተናል። ከዛም በኋላ 87ም ተገናኝተናል። በ90 ዓመተ ምህረትም ተገናኝተናል። እየጠየቅኩ ነው። ከ83 ጀምሮ አዲስ አበባ ነው የምቀመጠው እና በፊት ስራ አልነበረኝም። ምንም አይነት እንደነገርኩሽ ዘመድም ስራም አልነበረኝም። በዚች ባለቤቴ ምክንያት ነው እንደዚህ ህይወት የተነሳሁት ማለት ነው። አሁን ባለችው ባለቤቴ እና ጥሩ ስራ ስጀምር ነይ ልውሰድሽ አልኳት። ምክንያቱም የእናቴ ምትክ ነቻ፣ እናቴ ነቻ፣ እናቴ ነች። እናቴን ብቻዬን እንዳሳደገችኝ ይቺ ልጅም የመጀመሪያ ልጄ በመሆኗ እንደ እናቴ ነው የማያት። በቃ የእናቴ ምትክ ያልኳትም ለዚህ ነው። መሰረት ያልኳትም ለዚህ ነው።
መሰረቴ ነች። እኔ ነኝ ስሟን ያወጣሁላት እና ታሪክ ያልኩት ለዚህ ነው።
በጣም ደስ የሚል ነው። እንግዲህ ሻምበል ከረጅም ዓመታት በኋላ ከ10 ምናምን ዓመት በኋላ፣ እርሱ 12 ዓመት ብለውኛል፣ መሰረት 10 ዓመት ብላኛለች እና በጣም ከረጅም ጊዜ በኋላ ዛሬ በዚህ የይቅርታ ፕሮግራም ይቅርታችንም ፍሬ አፍርቶ እርሶም ልጆን ሊያገኙ ነው እና ምንድን ነው የሚሰማዎት ስሜት እስቲ በዚህ ሰዓት ላይ?
እኔ ታሪክ ነው መቼም በጣም ተአምር ነው ለእኔ እውነት በጣም ደስ ነው የሚለኝ። በጣም ነው እኔ ምን መናገር አልችልም። ምክንያቱም በቃ ታሪክ ነው፣ ህይወት ነው። በቃ ምን ታደርጊዋለሽ? እንደ አዲስ መፈጠር ነው፣ እንደ አዲስ መፈጠር ነው። ምክንያቱም ልጅን ያህል ነገር ያውም የመጀመሪያን ሲገኝ ወይም ደግሞ ምን ታሪክን ሲደገም እኔ በጣም የምናገረው ነገር የለኝም። በጣም ነው የሚሰማኝ፣ በጣም ነው ደስ የሚለኝ፣ እጅግ በጣም ደስ ይለኛል። አሁንም ልጄ ነች፣ እናቴ ነች። አሁንም ከቤተሰቦቼ ጋር አንድ ሁና እንድትቀብረኝ እኔ እድሜ ሄዷል። በቃ ብዙ አመቶች አገልግያለሁ፣ ብዙ አመት ሰርቻለሁ። ከፍና ዝቅ ህይወትን አይቻለሁ። ህይወት መራራ ነች፣ ደስታም ነች፣ ጣፋጭም ነች። ከፍም ብዬ ዝቅም ብዬ አይቼዋለሁ። በወታደራዊ ግዳጅም አሳልፌያለሁ። ህይወትን አይቻታለሁ። ስለዚህ ከዚህ በኋላ ቀሪ እድሜ ለቤተሰቦቼ ነው፣ ታሪክ ነው፣ ስሜን እንዲጠሩ ነው እና ዳርቻ መሆኑ ቀርቶ ሌላ ዳርቻ በመፈጠሩ በጣም ደስተኛ ነኝ እና እኔ ምን በጣም በጣም የዛሬዋ ዕለት ልደቴ ነች ማለት እችላለሁ። እንደገና መፈጠሬ ነው እና ይሄ ነው የምለው እኔ።
ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እኛም ይቅርታ ፕሮግራማችን የመጀመሪያ የሆነውን ፍሬውን አፍርቶ እንዲህ ባለ መልኩ አባትና ልጅን ልናገናኝ እንግዲህ የተቻለንን ሁሉ ጥረት አድርገናል። መሰረትን እዚህ ስቱዲዮ ድረስ የጋበዝናት ምንም የምታውቀው ነገር የለም፣ የበዓል ፕሮግራም እንዳለ በዛ የበዓል ፕሮግራም ከኔ ጋራ ቆይታ እንደምታደርግ አስባ ነው እዚህ የመጣችሁና አሁን ደግሞ እስኪ መሰረትን እዚህ ጋራ ቁጭ አድርጌ የተወሰነ እያወራኋት በድንገት አባቷ እዚህ ሲመጡ የሚሰማትን ስሜትና ሲገናኙ ያለውን ነገር አብረን የምንከታተል የሚሆነው። አብራችሁን ቆዩ። አሁንም መሰረት ዳርቻ እንግዲህ እንኳን በደህና መጣሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን። እንኳን ደህና ቆያችሁ።
ዛሬ በዓል እንደመሆኑ መጠን እንግዲህ ይኸው እንደምታዩ በዓል በዓል በሚሸት ድባብ በይቅርታ ፕሮግራም ላይ ድጋሚ ተገናኝተናል። ድጋሚ ስላገኘሁሽ እጅግ በጣም ደስ ብሎኛል። በመጀመሪያ ግን መሲ እስኪ በዓልም እንደመሆኑ መጠን እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ እድሉን ልስጥሽ።
እሺ፣ መጀመሪያ እንኳን አደረሳችሁ ማለት ፈልገው ያሳደገችኝ እናቴን ምስራቅ ትባላለች። እሷን እንኳን አደረሰሽ ማለት እፈልጋለሁ። በሁለተኛ ደግሞ ጓደኞቼን በጣም አብረውኝ ለፍተዋል፣ አብረውኝም እንትን ብለዋል። ህይወት ወርቅነህ እና ሮዛ ታደሰ ይባላሉ። ሁለቱም በጣም አመስገን እፈልጋለሁኝ። ሶስተኛ አንድ ሰው ደግሞ እንደዚሁ እሱም አብሮኝ በጣም ለፍቷል፣ አለማየሁ ይባላል። እሱም ከነ ቤተሰቦቹ በጣም አመሰግናለሁ።
በጣም እንግዲህ እንኳን አደረሳችሁ መልእክትሽን
እንኳን አደረሳችሁ ብያለሁ ሁሉንም።
እኛም እንግዲህ እንኳን አደረሳችሁ መልእክትሽን እናደርሳለን። ዛሬ በዓል እንደመሆኑ መጠን የትንሣኤ በዓል ደግሞ ሲባል ብዙ ጊዜ ከይቅርታ ጋራ፣ ነገሮችን ከመተው ጋራ፣ ይቅር ከመባል ጋራ ይገናኛል። ያው ክርስቶስም ለእኛ ሲል ለይቅርታ ሲል ነው ያንን ሁሉ ዋጋ የከፈለውና አንቺ እስቲ ከዚህ በፊት በነበረው ፕሮግራም ላይ መተሽ ደግሞ ይቅርታ በመጠየቅሽ ያለውን ነገር ስሜትሽን በማውጣትሽ ያገኘሽው ጥቅም አለው ወይ? ምንድን ነው እስኪ ያንን ነገር በማድረጌ ዛሬ ላይ ይህንን ነገር አግኝቻለሁኝ ብለሽ የምትናገሪለት ነገር ምንድን ነው?
የሚገርምሽ ነገር በጣም እዚህ ጋር ተንፍሸው አውጥቼው ከሄድኩ በኋላ በቃ እቤት እስከምገባ ድረስ በቃ ራሴን በቃ ነፃ እንደሆንኩ ያህል ነው የተሰማኝ። ምክንያቱም ስንት ዓመት ሙሉ ይቅርታ የምትፈልጊውን ሰው ስንት ዓመት ሙሉ በምን መንገድ ነው ይቅርታ ማለት የምፈልገው ብለሽ ያው ባታገኘው እንኳን እዚህ ጋር በቃ እንዲወጣልሽ አድርገሻል። ያው እግዚአብሔር ፍቃዱ ከሆነ እስከምንገናኝ ድረስ ይህንን ፕሮግራም እሱም አይቶት ይበልጥ ይቅር እስከምንባባል ድረስ ግን አሁን ሰላም እንቅልፍም አግኝቻለሁ ቢያንስ።
አዎ በጣም ብዙ ጊዜ ይቅርታ ማለት አንድ የእምነት አባትም ሲነግሩኝ ነበር እና ሰዎችን አይደለም የምንጠብቀው፣ ከኛ ነው መውጣት ያለበት። በቃ ይቅር መባልንም መገኘትንም አለመገኘትንም ሳይሆን እኛ የኛ ኃላፊነት የሆነውን ይቅርታን ከኛ ማውጣት አለብን ነው እና አንቺ ይቅርታን አውጥተሻል፣ ይቅርታ ጠይቀሻል። በዛም ደግሞ በጣም ደስ የሚል ስሜትን እንዳገኘሽም እያጋራሽኝ ያለሽው እና ከዛ በኋላ ግን መስዬ የተፈጠረ ነገር የለም? ምንድን ነው ያገኘሽበት መንገድ፣ የተደወለልሽ ስልክ፣ ያኔ ይቅርታ የጠየቅሽው ተመልካቾችንም ለማስታወስ ያህል አባትሽን ነበር እና ከአባትሽ ጋር የመጣ ምላሽ ምንም አይነት ነገር የለም?
ምንም አይነት ምላሽ የለም። ምንም ያገኘሁት ነገር የለም። ምክንያቱም ስልክም ያው ያንን ነገር ማድረግ የሚችሉት ስልክም ከእናንተ ነው የሚያገኙት። እኔ የተናገርኩት ስልክ የለም፣ ከእናንተ ነው መውሰድም የሚችሉት ስልኬን። ስለዚህ እስካሁን ምንም አይነት ነገር ምላሽ ምናምን የለም። ግን ጓደኞቼ በየቦታው ያሉት፣ አካባቢ ያሉት የሚያውቁኝ ልጆች እንኳን ደስ አለሽ፣ በቃ እግዚአብሔር የፈቀደው ነው የሚሆነው፣ ስለዚህ እሱ ያለው ነው የሚሆነው እና እግዚአብሔር ይርዳሽ ምናምን እያሉ እየደወሉ ብዙዎች ብለውኛል እንጂ ከአባቴ ያገኘሁት ምላሽ ያገኘሁት ፍንጭ ምናምን ምንም ነገር የለም እስካሁን ድረስ። እንግዲህ
እንደው ራሱ አባትሽ እንኳን ባይደውልልሽ አባትሽን የሚያውቁ ሰዎች ወይ ደግሞ ያለበትን አካባቢ፣ ምክንያቱም እኛም እንደ አባይ ሚዲያ የተቻለንን ጥረት እያደረግን ያለ ነው እንደዚህ ተራርቀው ይቅርታ የጠየቁ ሰዎችን ለማገናኘት አብረው እንዲሆኑ ለማድረግ የተቻለንን ጥረት እያደረግን ያለ ነው እና ምናልባትም ሰው ሲመለከት አንቺን ሲያይሽ አንቺን ነው የሚያውቀውና ወደ አንቺ ነገሮችን የመጠቆም ነገር አለና እንደዚህ አይነት ነገር ሳላገኘሽም መስዬ?
ምንም ነገር እስካሁን ድረስ ምንም ነገር ያገኘሁት ነገር የለም። ግን ያው ማለት አሁን ያለበትን ቦታ ለመናገር ምንም ለማለትም ሄጃለሁኝ ያለበት ቦታ፣ ግን በወቅቱ ፎቶ ምንም ነገር ስለሌለሽ እሱን ለማግኘት አትችይም። ስለዚህ ያገኘነው ምንም ነገር የለም።
አቶ ዳርቻ
ራሷ ነች፣ ራሷ ነች። እስኪ ያሰያበት ከፎቶዋ ጋር።
እሺ እንግዲህ እግዚአብሔር ይመስገን በጣም ደስ የሚል ነገር ነው።
ምክንያቱም አልጠበቅኩም እንደዚህ አይነት ነገር፣ እንደዚህ ባንዴ ይሆናል ብዬ አልጠበቅኩኝም። እውነት ምን ማለት እንዳለብኝ አላውቅም። እኔ
በጣም ደስ የሚል ስሜት ነው ያለው። ከብዙ ከ10 ዓመት በላይ ቆይታ በኋላ የተጠፋፉ፣ ያልተገናኙ፣ የተራራቁ አባትና ልጅን በዚህ የይቅርታ ፕሮግራማችን ላይ ማገናኘት ማስታረቅ ችለናል እና እስኪ መስዬ ምንድን ነው የተሰማሽ ስሜት? እንግዲህ አባትሽን በጣም ከረጅም ጊዜ በኋላ ነው ያየሽው እና እስኪ ምንድን ነው እየተሰማሽ ያለው?
እኔ እንጃ ምን ልበልሽ፣ ውስጤ ማለት በዚህ ሰዓት እኔ ይሄ ነገር ይፈጥንልኛል እንደዚህ ይሆናል ብዬ አላሰብኩኝም። መፍጠኑ ራሱ በጣም ገርሞኛል። አሁን ጓደኛዬ ጋር ደውዬ እባክሽ surprise ሊያደርጉሽ ነው ስለኝ እባክሽ ለበዓል ፕሮግራም ተብለን የተጠራ ነው ሌላ ነገር የለም ነው ያልኳት እንጂ እንደዚህ ይሆናል ብዬ ፈጽሞ አልጠበቅኩኝም። እውነት እኔ እንጃ ዛሬ ነው በቃ በደንብ በቃ እረፍትም የማገኘውና የምተኛበትም ቀን ዛሬ ነው። እንግዲህ አላቅም።
ሻምበል እንዴት ነው እንግዲህ የእርሶ ስሜት ምንድን ነው እየተሰማዎት ያለው?
እኔ እንግዲህ ምን እላለሁ፣ የእግዚአብሔር ስራ ነው። እንግዲህ እግዚአብሔር በሕይወቴ የሚያሳየኝ ነገር ነው። እንግዲህ መቼም ሰው አይገምተውም፣ ሰው ከሚገምተው በላይ ነው። ምክንያቱም እኔ በብዙ ጊዜ ፈልጊያታለሁ። ሁልጊዜ እንደዚህ አይነት ልጅ አለችኝ። ሰዎች ሁሉ ስለ ልጅ ነገር ሲያነሱ፣ በእርግጥ ልጆች አሉኝ አሁን ቤት ውስጥ፣ ግን እሷን ደግሞ ያው ከመጀመሪያ ልጄ ስለሆነች ሁልጊዜ ነው የማስታውሳት፣ ሁልጊዜ ነው የማረሳት።
ቅድም ለመናገር እንደሞከርኩት የእናቴ ምትክ ነች። እናቴ ስትሞት በረሃ ሆኜ ነው እና ከዛ በቃ ሌላ ልጅ አልነበረኝም። እሷንም ያው በበረሃ ነው ያገኘኋት። ብዙ ለፍቼ ደክሜ ያገኘኋት ስለሆነ በቃ ከእሷ ጋር ህይወቴን በሙሉ ብኖር እያልኩኝ ነበር የማስበው እና በዛ ወቅት እንደዛ ስትለኝ በጣም አዘንኩኝ። በጣም በጣም በጣም፣ ምክንያቱም አሁን ራሴን ችያለሁ፣ ልጆች ማሳደግ እችላለሁ። ነይ እንሂድ ከቤተሰቦችሽ ጋር፣ ከእህቶችሽ፣ ከወንድሞችሽ፣ ከዘሮችሽ ጋር እደጊ ስላት እምቢ አለችኝ እና አዘንኩ። ምን ማድረግ እችላለሁ? እናቴ እንዳጣኋት አድርጌ ሁልጊዜ ሳዝን ስተክዝ ነበር የምኖረው። ግን መጽናኛ ቤት ውስጥ ልጆች ስላሉ እግዚአብሔርም ደግሞ ጥሎ አልጣለኝም። ያው ልጆችን አሳድጌ አሁን ለቁም ነገር ደርሻለሁ። እሷንም እንደዛው ባደርግ ኖሮ እጅግ በጣም ደስ ባለኝ ነበር እና አሁንም ተመስገን ነው እንደዚህ አይነት ነገር ማየቴና በጣም ነው እግዚአብሔርን የማመሰግነው በእውነት።
መሲ እንግዲህ በጣም ደስ የሚል ነገር ነው። እውነት እውነት ለመናገር ስለእናንተ እኔ እጅግ በጣም ደስ ብሎኛል። ይህንን ስላየው በጣም በጣም ነው ደስ ያለኝ። ከዚህ ቀደም አንቺ የይቅርታ ልብ ስላለሽ የይቅርታ ፕሮግራም ላይ መተሽ ይቅርታ በመጠየቅሽ ከዚህ ሁሉ ዓመታት በኋላ ዛሬ እንግዲህ በበዓሉ በደስታው ቀን ከአባትሽ ጋራ ለመገናኘት በቅተሻልና ይህ እጅግ በጣም የሚያስደስት ነገር ነው። ያው ከዚህ ቀደም በርቀት ነበረ፣ አባትሽን ሊያየው ይችላል ላያየውም ይችላል በሚል ሁኔታ ግን እግዚአብሔር ነው የሚያውቀው ሁሉን ነገር ብለሽ ነበር ይቅርታ የጠየቅሽውና ዛሬ ግን ፊት ለፊት አግኝተሻቸዋል፣ አጠገብሽ ናቸውና ድጋሚ ይቅርታ የመጠየቁን እድል ልሰጥሽ ፈለግኩኝ።
ደስ ይለኛል፣ ደስ ይለኛል። እውነት እኔ በጣም ከምናገረው በላይ ቃላት የለኝም። እውነት እሱ ነው የልቤንም የውስጤንም የሚያውቀው። አላውቅም ዛሬ የተሰማኝን ደስታ አሁንም ይኸው በሰዎችም በሚዲያውም ፊት ይቅርታ ከልቡ በቃ አዝኖብኝም ከሆነ ምንም ብሎ ከሆነ ከልቡ በቃ ይቅር እንዲለኝና ሀዘኑ እንዲያነሳልኝ ብቻ ነው የምፈልገው። ሌላ ምንም ነገር አይደለም። ይኸው ከእናንተ ፊትም ነው በሚዲያው ነው የምናገረው። በተረፈ በጣም ምን ማለት እንዳለብኝ አላውቅም እና በጣም መነሳትም ካለብኝ ተነስቼ ይቅርታ መጠየቅ የምፈልገው።
እኔ አይደለም፣ እግዚአብሔር ይቅር ይበለኝ። የይቅርታ አምላክ እሱ እግዚአብሔር ነውና እሱ ፈጣሪያችን ሁላችንን ይቅር ይበለን። እኔም በድዬሻለሁ፣ አንቺም ይቅር በለኛልሽ። እኔ ከኔ በላይ እግዚአብሔር ነው ይቅርታ ሰጪው እና ይቅርታ ትልቅ ነገር ነው። ዋናው በህይወት መተሳሰቡ ነው።
እውነት ነው።
እና ምንም ችግር የለም።
እጅግ በጣም ደስ የሚል ነገር ነው። እንግዲህ ከዚህ በኋላ በዓል እንደመሆኑ መጠን ደስታ ወርዷል፣ እርቅ ወርዷል፣ ሰላም ወርዷል። ቡናችንንም እየጠጣን ዳቧችንንም ፈንዲሻችንንም እየተቃመስን የተወሰኑ ደግሞ ከበዓል ጋር ያሉንን ትዝታዎች እንጨዋወታለን። ተመልካቾች እንግዲህ በጣም ደስ የሚል የሚያስደስት ድባብ ነው ያለው። በጣም እኔም እጅግ በጣም ደስ ብሎኛል። እስከ መጨረሻው ድረስ አብራችሁን ትቆዩ ዘንድ በድጋሚ በአክብሮት ጋብዛለሁ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ በድጋሚ። ቡናችንንም እየጠጣን ከዚህ በኋላ ቀጣይ ያለውን ጨዋታችንን እንጨዋወታለን። አቶ ዳርቻ እስቲ ግን ስለነበረው ነገር ይንገሩኝ። እዚህ ጋም አንድ የሰጡኝ ለመሲ የማሳያት ፎቶ አለና እርስዎ ከልጅነቶ ጀምሮ ለእሷ የነበሩትን ነገር ቅድም ሲነግሩን ነበርና ዛሬ ላይ ይሄ እንደዚህ በመሆኑ ቅድም የተሰማዎትንም ስሜት በደንብ ነግረውናልና እስኪ ያለውትን ስሜትም እሷ እያለች ለእሷ የተወሰነ ቢነግሯት ብዬ አሰብኩኝ።
አመሰግናለሁ። እኔ መሲን ቅድም እንዳልኳችሁ ነው፣ መሰረት ማለት እናቴ ነች ብያችኋለሁ። ምክንያቱም የመጀመሪያ ልጄ ስለሆነች ነው እና በምንም በምንም የማልክዳት የማልፍቃት እኔም ለእናቴ ለአባቴ እንደነገርኳችሁ ስለሆነ እሷን ከሚገባው በላይ ነው የምወዳትና የማከብራት።
ለቁም ነገር ነበር ማሰባት እና እንዲህ ተለያይተን ለብዙ ጊዜ እንኖራለን የሚል እምነት አልነበረኝም። እና መሲ አሁን እንዲህ ሳያት እውነቴን ነው፣ ቅድም አሳይቼሻለሁ የልጅነት ፎቶዋን።
ትልቅ ሰው ሆናለች አይደል?
ትልቅ ሆናለች፣ በጣም አድጋለች፣ በጣም ተለውጣለች። በዚህ ነገር እኔ አብሬ ባልፍ ኖሮ የሚል በቃ ቁጭት ነው ያሳደረብኝ። ምክንያቱም ከኔ ጋር አብራ እንደዚህ ብትሆን እንዴት ደስ ባለኝ ነበርና አሁን ለብቻዋ ሆና እንደዚህ ደርሳ ሳያት በጣም ነው የሚሰማኝና መሲ ከሁለተኛዋ ልጄ ጋር ይገናኛሉ ይመስለኛል። ትንሽ እንትናቸው ሁለት ሴት ልጆች አሉኝ፣ አንድ ወንድ ልጅ አለኝ። ሁለቱም ለቁም ነገር ደርሰዋል። አንዷ የሕግ ባለሙያ በመጀመሪያ ዲግሪ አሁን የመንግስት መስሪያ ቤት ውስጥ ትሰራለች። አንደኛዋ ነርስ ነች። አንዱ ደግሞ የ3 ዓመት ዩኒቨርሲቲ በዲግሪ computer science እየተማረ ነውና እኔም ልጆችን መንከባከብ ማሳደግ እወዳለሁና እሷም ከኔ ጋር አብራ እንደዚህ ብትሆን ኖሮ እንዴት ደስ ባለኝ ነበር ይህን ጊዜ። እና አሁንም ቢሆን ገና ነው ጊዜ።
አዎ በጣም ገና ነው። ገና ብዙ ነገር አለ። እባካችሁ ዳቦ ያዙ። ግን መሲ በዚህ አጋጣሚ ሁለት እህቶች አንድ ወንድም አላት ማለት ነው።
አዎ።
እንዴት ነው መሲ?
ወንድም እንዳለኝ አላውቅም፣ አልዋሽም። ግን ነግሬሻለሁ፣ ሴት እህቶች እንዳሉኝ ነው የነገረኝም የማውቀውም ፎቶ የሚያሳየኝ። ስለዚህ በዚህ አጋጣሚ ስለተለያየን ስለ ወንዱ አላውቅም። አሁን ነው እንግዲህ የምሰማው እንዳለም ወንድም እንዳለኝ የማልሰማው አሁን ነው።
አዎ በእርግጥ ረጅም ጊዜ ነው። በእነዚህ ጊዜያቶች መካከል ብዙ ነገር ሊፈጠር ይችላል እና አሁን እንግዲህ ሁለት እህቶች እንዳሉሽ እንደገና ደግሞ አንድ ወንድም ታናሽ ወንድምም እንዳለሽ ሰምተሻል እና ከዚህ በፊት ፋሲካን በተለያየ መንገድ ነው አንቺን በቤትሽ ሻምበልን በቤታቸው ያከብሩ የነበረው እና ከዚህ በኋላ ያለውን ፋሲካ ደግሞ ሰብሰብ ብላችሁ ከእህት ከወንድሞችሽ ጋራ እንዲሁም ደግሞ ከአባትሽ ጋር ከአባትሽ ባለቤትም ጋራ በጣም በደስታ በፍቅር ታሳልፋላችሁ ብዬ በጣም ተስፋ አደርጋለሁኝ። ግን መሲ እዚህ ጋራ አንድ ሻምበል ዳርቻ የሰጡኝ ፎቶዎች አሉና ምናልባት ታስታውሻቸው እንደሆነ እነዚህም ፎቶዎች ለአንቺ ለማሳየት ነው እዚህ ጋር ያስኳቸውና እስኪ ያቸውና ሁል ጊዜ በቦርሳዬ ይዤ ነው የምዞረው ይሄንን ፎቶ ብለውኝ ነበርና
ይሄን ፎቶ እንደዚህ አይነት ፎቶ ነበረኝ እነ እሱ ጋርም እነ ምስራቅ ጋር ያሳደገችን ጋርም ይሄ ፎቶ እሷ ጋር እንዳለ አስታውሳለሁ። ይሄኛውን ግን አላስታውሰውም።
እስቲ አባትሽን ጠይቂ።
በጣም የሚገርም ነገር ነው።
የመቼ ነው መቼ ነው እንዴት ነው የተነሳሁት?
ይሄ እንግዲህ መጀመሪያ ጅጅጋ ይዛት መጣ እናትየዋ። መጀመሪያ ከተለያየን በኋላ ሁለተኛ ዙር ላይ እኔን ፍለጋ ትፈልገኛለች ብዬሻለሁና ጅጅጋ ይዛት መጣች። ያኔ ያላገባው ምንም ሀሳቡም የለ ምንም የለ። የመጀመሪያ እሷ ነች። በቃ በኋላ እዛ ይዛ ስትመጣ ያው ተነሳንና ለመስሪያ ቤት ማሳወቀችን አሳወቀች። በይ እንግዲህ እኔ እንግዲህ ያለሁት ግዳጅ ነው፣ እዚህ ማኖርና ማሳደግ አልችልም። ስለዚህ ወደ መሀል ሀገር ሂደሽ እዛ ይዘሻት ቁጭ በይና የሚያስፈልገውን ነገር አደርጋለሁ ብዬ ሸኘኋትና የመጀመሪያ ፎቶዋ እንዲያዘው ብዬ በትንሽነቷ
ይህ ቀሚስ ራሱ በጣም አስታውሰዋለሁ ነበረ። እውነት ይሄ ቀሚስና ይሄ ምንድነው ሰንደል ጫማ ነው አስታውሰዋለሁ።
ሰንደል ጫማ
እኔ እንደውም ሳየው ሁለተኛውን ፎቶ ሳየው አውቄ ነበር አንቺ እንደሆንሽ እና የ2 ዓመትሽን የልጅነትሽን ፎቶ ስመለከተው ግን እያወራን ነበረ ከሻምበል ጋር እሷ ናት አይደለችም ይሄ ፎቶ እሷ አትመስልም በጭራሽ እያለን ቅድም በደንብ አንቺ ከመምጣትሽ በፊት እየተጫወትን ነበርና ሻምበል ግን ከመሰረት ጋር ከተለያያችሁ በኋላ የነበረውን ዓመታት ያሳለፉት የት ነበረ?
ያሳለፍኩት አዲስ አበባ ነው።
እዚሁ አዲስ አበባ?
እዚሁ አዲስ አበባ ነው ያሳለፍኩት። ሁልጊዜ ካጣኋት ጊዜ ጀምሮ በቃ የማስበው ያው ሴትዮዋ አረብ ሀገር ልካታለሁ ምናምን የሚል ነገር ስላለ ወይም ደግሞ ከአካባቢ የተፈናቀሉ ኮንዶሚኒየም ባየው ቁጥር ኮንዶሚኒየም አካባቢ ሁልጊዜ ነው የምፈልጋት፣ ኮንዶሚኒየሞች አካባቢ። ምክንያቱም የተፈናቀሉ ሰዎች የሰፈራቸው ቤታቸው የፈረሱ ሰዎች ወደ ኮንዶሚኒየም ነው የሚገቡት።
ስለዚህ ወደ ኮንዶሚኒየም አካባቢ ሁልጊዜ ነው የምፈልጋት። ሁልጊዜ አንድ ቀን ድንገት አገኛታለሁ የሚል እምነት ነበረኝ። ካልሞተች፣ ከሞተች ምክንያቱም አልሆነ ቦታ ስለነበረች መጨረሻ ላይ በቃ ምናልባት ይሄ አውቶቡስ ተራ እንደምታውቁት ነው ያው እና በቃ ልጄን በእንደዛ አይነት አካባቢ ማግኘቴ የመጨረሻ በጣም ይሰማኝ ነበርና በቃ ካልሞተች አገኛታለሁ የሚል ተስፋ አደርጋለሁ። ምን ጊዜም ኮንዶሚኒየም፣ ምክንያቱም ተፈናቅሏል፣ ፒያሳ ያሉት ተፈናቅላለች፣ እሷን ያሳደገቻት ማለት ነው።
አዎ እንግዲህ በጣም ደስ የሚል ነገር ነው። በእርግጥ አዲስ አበባ በጣም ሰፊ ከተማ ብትሆንም አዲስ አበባ ከተማ ላይ ተሆኖ ይህን ያህል ዓመት ተራርቃችሁ ነበርና ዛሬ መገናኘታችሁ አብራችሁ መሆናችሁ ይቅርታን እንግዲህ መለጋገሳችሁ እጅግ በጣም ደስ የሚል ነገር ነው። እውነት ለመናገር እኔም አሁንም ደግሜ እላለሁ በጣም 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 ደስ ብሎኛልና እስኪ አሁን ወደ ማገባደጃው እንሂድና በስተመጨረሻም ስለ ይቅርታ ፕሮግራም፣ ስለ ይቅርታ ጥቅም፣ እናንተ በይቅርታ ውስጥ ነው እንግዲህ ከዚህ ሁሉ ዓመት በኋላ እንደዚህ ሰዎችን ሁሉ ደስተኛ ማድረግ እኔንም ጨምሮ እዚህ ስቱዲዮ ያሉ ሰዎች በሙሉ ደስተኛ ናቸውና ሰዎችን ደስተኛ ማድረግ ራስም ደስተኛ መሆን የተቻለውና ስለ ይቅርታ ስለ ፕሮግራሙ ማለት የምትፈልጉት ነገር ካለ የመጨረሻ እድል ልስጥ። መስዬ ካንቺ ልጀምርና ሻምበል በስተመጨረሻ እንኳን አደረሳችሁ የሚሏቸውም ሰዎች ካሉ ቅድም ላንቺ እድል ስለሰጠው በሳቸው መዝጊያን አደርጋለሁኝ።
እሺ ይቅርታ እውነት እኔ አሁን ዛሬ በቃ ቆንጆ እንቅልፍ የምተኛበትም ነው። እዚህ ያወጣሁበትም ይቅርታ ብዬ የሄድኩበትም ጊዜ ሰላም ውስጤ ሰላም ተሰምቶኝ ነበረ። አሁን ደግሞ ይበልጥ ነው ሰላም እንዲሰማኝም የሆንኩትኝ እና በጣም በቃ ይቅርታ መፍራት እንደሌለብሽ፣ በቃ አንድን ሰው በደለሽም አልበደለሽም ይቅር ብለሽ ማለፍ እንዳለብሽ እና በቃ አሁን እኔ ፈርቼ ነበር። እንዴት ብዬ ሚዲያ ላይ እንዴ የምቀርብ እራሱ አልመሰለኝም። እውነት ፈርቻለሁ። ግን በቃ ምርጫ ስለሌለኝ የማገኝበት ፎቶም የለኝም ብዬሻለሁ። የማገኝበት መንገድ ስለሌለኝ ግድ ስለሆነብኝ ነበር የቀረብኩት። ግን ከቀረብኩ በኋላ በጣም ትልቅ ደስታ ነው የተሰማኝ። ውስጤ ትልቅ ሰላም ተሰምቶኛል። መጠየቅ የሚፈልግ ሰው ደግሞ በቃ ምንም ፍርሃት እንትን ሳይለው ሳይበግረው መጥቶ ይቅር መባባልን ደግሞ ይበልጥ እነሱ እንትን ቢሉበት ደስ ይለኛል። እኔ ይሄንን ነው እምለው። በተረፈ ግን አንድ ነገር የምናገረው ነገር የጓደኛዬ ባለቤት አለ፣ ማርቆስ ይባላል። በጣም ከእሱ ጋር ሆነን እንደዚህ አሁን በቃ ሻይ ቡና ምናምን እያልን እየተጫወትን ምናምን እዚህ ሚዲያ ላይ መቅረቤን ያውቃል እና መሲሞች ስላሴዎችን ታያለሽ፣ ሳምንት አይቆይም ታገኘዋለሽ ሁሌ ላይ ነበረ እና እሱንም በጣም አመስገን ፈልጋለሁ። እውነት በጣም ምክንያቱም እንትን ስለ አልጠበቅኩትም። አይ እባክህን እስቲ ይሁን እስካሁን የደወለ የለ እስቲ ይሁን ምናምን ነገር ብየው ነበረ። በቃ በጣም አመሰግናለሁ። የእሱም ደግሞ አፍ ሰርቷል። በቃ የእሱን ጸሎት ስለሰራልኝ በዚህ አጋጣሚ ላመሰግነው እፈልጋለሁ።
በጣም ደስ ይላል። እስኪ ሻምበል ደርሶ ልምጣ።
እሺ አመሰግናለሁ። በቅድሚያ እናንተን የአባይ ሚዲያ ባልደረቦችን ወይም እንዲህ አይነት ፕሮግራም አዘጋጅታችሁ የይቅርታ ፕሮግራም እንደዚህ ሰውን ማገናኘት እጅግ በጣም ደስ የሚያሰኝ በጣም የተከበረ ስራ ነው። እውነቴን ነው የምለው። እና ወደ ይቅርታ ስንመጣ መቼም ምንጊዜም የሰው ልጅ በይቅርታ የተፈጠረ ነው እና እግዚአብሔርም ከሁሉ በላይ አባታችን ሆይ ብለን ስንጸልይ መጨረሻ ላይ የበደሉትን ይቅር እንደምንል እኔንም ይቅር በለኝ ብል ተብለን ነውና ሁልጊዜ በደል ይቅርታ ይቅርታ ይጠየቃል እና እሱም አምላካችንም እንደ ሲያስተምረን ይቅር በሉ ነው፣ በቃ የበደሏችሁን ይቅር በሉ ነው የሚለውና እኔ መሲ አልበደለችኝም። እኔ እንዲህ አይነት ልቦና ሰጥቷት ይቅር በለኝ ስትል በቃ ምን እላለሁ እኔ? ይቅርታው እግዚአብሔር ነው እና ትልቁ ነገር ቀሪውን ጊዜ ብሩህ እንዲያደርገውና የተሻለ ሕይወት እንዲኖር ማድረግ ነው እና ጌታችን ኢየሱስ ክርስቶስ ያስተማረን ይቅርታን ነው እና እሱ እኛን ከአምላኩ ከእግዚአብሔር ጋር ሊያስታርቀን ነው ምድር ወርዶ ሞትን በትንሣኤ ያሳየንና ይቅርታ ትልቅ ፕሮግራም ትልቅ ተምሮ ነው እውነት እና በጣም ደስ ይላል። ከዚህ በተረፈ ቅድም ከምንም ከምንም እንደነገርኳችሁ ያው እኔ ከፍና ዝቅ ያየው ሰው በቃ አሁን ባለሁበት ደረጃ እንደዚህ አይነት መሆኑ በጣም እኔ በህይወቴ ትልቅ ደስታ ነው የሚሰማኝ። እሷን ማግኘቴ፣ እሷን ልብ ገዝታ ይቅርታ ማለቷ ራሱ ለእኔ ይደንቀኛል እና ለዚህ ያደረሰን እሱ ፈጣሪያችን ነው እና በዚህ በትንሣኤ በዓል እንደዚህ ማገናኘታችሁ በጣም ደስ ይላል። ለሁሉም ግን በዚህ አጋጣሚ ፕሮግራሙንም አመሰግናለሁ። ለዚህ ያደረሱኝንም ወደፊትም አብረውኝ ለሚቆሙት ለባለቤቴም እጅግ አድርጌ አመሰግናለሁ። እህቷም እንደዚሁ ባለቤቴ ወይዘሮ አመለወርቅ መስፍን ለእህቷ ለፀሐይ መስፍን ለዚህ ያደረሱኝ እነሱ ናቸው። ማንም እና ከእናቴ በኋላ እነዚህ ናቸው ለቁም ነገር ያደረሱኝ ማለት ነው። ከዛ በኋላ የአባቴን ዘሮች ወይም የአባቴን ቤተሰቦችን አግኝቻለሁ፣ ወንድሞች፣ እህቶች። አሁን እኔ ደግሞ ሌላ ቤተሰብ ሌላ ወንድም እህት እያገናኘው ነው እና በጣም ደስ ይላል። ልጆቼም ደስ ብሏቸዋል። እውነቴን ነው፣ እህት አገኘን፣ ታላቅ እህት አገኘን እያሉ ነው እና ወደፊት ያው እንዳልሽው የሚገናኙበትን ጊዜ እፈጥራለሁ። ስለዚህ በዛሬው ቀን በትንሣኤ ቀን ይህን ፕሮግራም አዘጋጅታችሁ እንደዚህ ልጄን ስላገናኛችሁኝና በይቅርታ ስላስታረቃችሁኝ እጅግ አድርጌ አመሰግናለሁ።
እንኳን አደረሳችሁ ማለት የሚፈልጉት አካል ካለ?
ቤተሰቦችን ሁሉ ያው እንኳን አደረሳችሁ ላለው የባለቤቴን እህቶች፣ ወንድሞች እንኳን አደረሳችሁ። ሌሎቹም እኔን የማውቁኝ ጓደኞቼ፣ ወንድሞቼ ደስ ብሎኛል በዛሬው ቀን እንደዚህ ልጄን በማግኘቴና ለበዓሉ እንኳን አደረሳችሁ እላለሁ።
እኔም ተመልካቾችን በድጋሚ እንኳን አደረሳችሁ ለማለት እወዳለሁኝ። አክብራችሁኝ ስለመጣችሁ እዚህ ላይ መታችሁ ደግሞ ምሳሌ የሚሆንን ነገር ለተመልካቾች እንድናቀርብ ስለረዳችሁኝም ጭምር እጅግ በጣም አድርጌ አመሰግናለሁኝ። መልካም በዓል፣ መልካም አውደ ዓመት ለእናንተም ለማለት እፈልጋለሁ። ከዚህ በኋላ እንግዲህ የሚመጣውን በዓል ደግሞ ልክ ሻምበል እንዳሉት ሁላ ቤተሰብ ተሰብስቦ በሰላም በፍቅር በአንድነት የሚያከብርበትና ልክ የአዲስ ምዕራፍ የአዲስ ትንሳኤ ጅማሬ የሚሆንበት ዓመት እንዲሆንላችሁ ከልብ ከልብ ይመኛለሁ።
እናመሰግናለን።
ተመልካቾቻችን የትንሳኤ በዓል የይቅርታ ፕሮግራም ቆይታችን ይህንን ይመስል ነበረ። በጣም ደስተኞች እንደሆናችሁና በፕሮግራሙ ብዙ ትምህርትንም እንደወሰዳችሁ እርግጠኛ ነን። በሚቀጥለው ሳምንት የይቅርታ ፕሮግራም ላይ መምጣትና ይቅርታን መጠየቅ የምትፈልጉ እንዲሁም ደግሞ ብዙ ቂም ነበረ ውስጤ ይቅርታ አድርጌያለሁ ትቻለሁ ማለት የምትፈልጉ ተመልካቾች ከታች በምትመለከቱት ስልክ ቁጥር እየመጣችሁ እየተመዘገባችሁ ስለ ይቅርታ እናውራ፣ ይቅርታን እናድርግ፣ በይቅርታ ውስጥ የሚገኘውን ታላቅ ደስታ እኛም እንጋራ የሚለው እንግዲህ የበዓል መልእክቴ ጭምር ነው። ሰላም ሁኑልኝ።